علامات الفعل የፊዕል ምልክቶች። والفعل يعرف بقد والسين وسوف وتاء التأنيث الساكنة። ፊዕል የምንለው ነገር ከስምና ከሐርፍ የምንለየው በእነዚህ በጠቀስናቸው ነገሮች ነው። ስለዚህ ፊዕል يعرف بقد ቀድን በመቀበሉ፣ ሲንና ሰውፍን በመቀበሉ፣ تاء التأنيث በመቀበሉ ይታወቃል ብሎ ከሐርፍና ከስም ይለይልናል ማለት ነው። إذن የመጀመሪያው قد ነው። قد ፊዕልን ከምንለይበት ሐርፎች መካከል አንደኛዋ ናት። قد فعل مضارع ላይም ماضي ላይ ትገባለች። እንደሚታወቀው ፊዕል ለሶስት ነው የምንከፍለው፣ ماضي፣ مضارع እና أمر አለን። ስለዚህ قد የምንላት ነገር እቺ ሐርፍ ማዲም ላይ ሙዳሪም ላይም ትገባለች ማለት ነው። በዚህም ያ የገባችበት ቃል ፊዕል መሆኑን እናረጋግጣለን ማለት ነው። ለምሳሌ قد أفلح المؤمنون እንላለን። قد أفلح المؤمنون። إذن أفلح የምትለዋ ቃል ምን ገባባት? قد የሚለው ቃል ገባ። ስለዚህ قد ከገባች እቺ أفلح የምትለዋ ቃል ፊዕል መሆኑን እናረጋግጣለን ነው የመጀመሪያው። ስለዚህ እቺ ፊዕልን ከምንለይበት ከስምና ከሐርፍ የምንለይበት አንደኛው قد ነው ማለት ነው። أفلح ماضي ነው። قد أفلح المؤمنون ሙፍሊሆች ሙእሚኖች በእርግጥ ፈላህ ወጡ ይላል። ሌላው ደግሞ እዚህ ጋር ለምንድን ነው የምትመጣው? أفلح قد ሁለት معنى ይኖራታል። ماضي ላይ ስትገባ ተሕቂቅና ተቅሪብን ማለት ነው። ተሕቂቅ የምንለው ነገር በእርግጥ የሚለው معنى ይሰጠናል። قد أفلح المؤمنون በእርግጥ አማኞች ፈላህ ወጡ የሚል معنى ይሰጠናል። ስለዚህ ሁለት ነገር የተጠቀምነው የመጀመሪያው ፊዕል ላይ መግባቷ፣ ሁለተኛ የገባችው فعل ماضي መሆኗን፣ فعل ماضي ከሆነች ደግሞ ለተሕቂቅነት ልትጠቅማለች አንዳንድ ጊዜ፣ አንዳንድ ጊዜ ደግሞ ለተቅሪብነት ትጠቅማለች። ተቅሪብን ደግሞ ስናይ قد إذن قد قامت الصلاة እንላለን። ሰላቷ ይኸውን በእርግጥ የሚል معنى ሳይሆን ተቅሪብ ነው። ተቅሪብ ነው የምትጠቅመው። ተቅሪብ ብሎ ማለት ተቃርባለች፣ ሰላቷ ለመቆም ተቃርባለች። ለምሳሌ ኢቃም በምናደርግ ሰዓት قد قامت الصلاة ነው የምንለው። ሌላው ደግሞ ሙዳሪ ላይ ስትገባ ነው። ሙዳሪ ላይ ስትገባ ለተሕቂቅም ልትሆን ትችላለች፣ ለተቅሊልም ለተክሲርም ልትሆን ትችላለች። ለምሳሌ قد يصدق الكذوب አንዳንድ ጊዜ ውሸታም እውነት ይናገራል። ስለዚህ قد አንዳንድ ጊዜ የሚለውን ተቅሊልነትን ታሳያለች። በተቃራኒው ደግሞ ተክሲርነትም ልታሳይ ትችላለች። በአብዛኛው ጊዜ እንደዚህ ያደርጋል ወይም ደግሞ አንዳንድ ጊዜ እንደዚህ ያደርጋል የሚለውን معنى ትሰጠናለች። ሌላው ደግሞ ዋናው ዓላማ ናት። ይኸው ፊዕል መሆኑን قد يصدق ስንል ይሄ يصدق የሚለው ፊዕል መሆኑን በ قد አውቀናል ማለት ነው። ምክንያቱም قد እቺ ሐርፍ قد የምንላት ሐርፍ ፊዕል ላይ እንጂ ስም ላይም ሐርፍም ላይም አትገባም። ስለዚህ ከ قد ቀጥሎ የሚመጣው ፊዕል መሆኑን እናረጋግጣለን ማለት ነው። ያ ፊዕል ደግሞ ماضي ሊሆን ይችላል፣ ሙዳሪም ሊሆን ይችላል ማለት ነው። ሌላው ለተሕቂቅነትም ትመጣለች قد። إذن ይኸው يعلم የሚለው ቃል ሙዳሪዕ ነው። قد ገባችበት፣ በእርግጥ አላህ سبحانه وتعالى ያውቃል የሚለውን معنى ይሰጠናል ማለት ነው።